Tuvalu is literally sinking. We must take action now.
እነዚህ ሳግ ሲተናነቃቸው የምትመለከቷቸው ወጣቶች ከጥቂት ዓመታት በኋላ ሀገርም ታሪክም ቋንቋም አይኖራቸውም። የአያት ቅድመ አያቶቻቸው አጥንት ያረፈባት፣ እትብታቸው የተቀበረባት፣ ቦርቀው ያደጉባት፣ የኔ የሚሏት ሀገራቸው ዓይናቸው እያየ ውቅያኖስ ይከደንባታል። ይህ ሲሆን ቆሞ ከመመልከት ውጪ ምንም ማድረግ አለመቻላቸው ያንገበግባቸዋል። የተወሰኑት የአገሪቱ ዜጎች ስደትን መርጠው ባህር አቋርጠው ሄደዋል። አብዛኞቹ ግን እንዲህ ይላሉ፦ ሀገራችንን ልናድናት ባንችል እንኳን ቢያንስ አብረናት መጥፋት እንችላለን።
That if I move away, I'm betraying someone. And that someone is like my mother. This land is also like my mother. It's that feeling that keeps me here. And I want to die next to my forefathers. And I want my skin to go back to the land.
ምድራችን እንደ ብረት ምጣድ እየጋለች ነው። ደኖች እየነደዱ፣ በረዶዎች እየተናዱ፣ የውቅያኖስ ውሃ በአስደንጋጭ መጠን እየጨመረ ነው። የነገን የሚያውቀው ፈጣሪ ቢሆንም ነገሮች በዚሁ ከቀጠሉ ግን በእኛ ዕድሜ ብቻ ብዙ ሀገራት ከምድር ገጽ ሲጠፉ መመልከታችን ግድ ነው ይላሉ ሳይንቲስቶች። አደጋው የተጋረጠባቸው ሀገራት መንግስታት ጉዳዩን ለዓለም ለማሳወቅ የማይፈነቅሉት ድንጋይ የለም። በተባበሩት መንግስታት የአየር ንብረት ለውጥ ቀን በውቅያኖስ መሃል ቆመው መግለጫ በመስጠት የዓለም መነጋገሪያ ነበሩ። የካቢኔ ስብሰባቸውን 6 ሜትር ወደ ታች ጠልቀው ውቅያኖስ ውስጥ በማድረግም ዓለም ላይ የዜና ርዕስ ሆነው ያውቃሉ። የህልውና ጉዳይ ነውና ድምፃቸውን ለማሰማት ያልተገኙበት የአየር ንብረት ለውጥ ጉባኤ የለም። ደቡብ ምዕራብ ፓሲፊክ በአውስትራሊያና በሃዋይ መካከል አብዛኞቻችን እስከነመፈጠሯም የማናውቃት ቱቫሉ የተሰኘች ሀገር ትገኛለች። ቱቫሉ በ26 ስኩዌር ኪሎ ሜትር ላይ ያረፈች በቆዳ ስፋት የዓለማችን አራተኛዋ ትንሿ ሀገር ናት። ዜጎቿ 11 ሺህ ብቻ ናቸው። ማጋነን ካልሆነብን ሁሉም የአገሪቱ ዜጎች እርስ በርስ ይተዋወቃሉ ማለት ይቻላል። ከዓለም ርቃ ከሀገራት ተነጥላ ጥርት ባለው የፓሲፊክ ውቅያኖስ መሃል የምትገኘዋ ቱቫሉ የስምንት ደሴቶች ሀገር ብትሆንም ከዜጎቿ ከግማሽ በላይ የሚሆኑት የሚኖሩት በዋና ከተማዋ ፉናፉቲ ነው። ቱቫሉ ለ86 ዓመታት የእንግሊዝ ቅኝ ግዛት ነበረች። በዚህ ምክንያት ዛሬም ድረስ ከኮመንዌልዝ ሀገራት መካከል አንዷ ናት። የበላይ ጠባቂዋም የእንግሊዙ ንጉሥ ቻርለስ ሶስተኛ ናቸው። ሀገሪቱ ከዚህ ቀደም የኪሪባስ ደሴቶች አካል ብትሆንም በ1978 ከእንግሊዝ ቅኝ ግዛት ነፃ ስትወጣ ግን ራሷን ችላ 189ኛዋ የተባበሩት መንግስታት ድርጅት አባል አገር ሆነች። ቱቫሉ ታይታ የማትጠገብ ውብ አገር ናት። ሆኖም ከዓለም ያላት ረዥም ርቀት ግን የቱሪስቶች መዳረሻ እንዳትሆን አድርጓታል። ለቱቫሉ የምትቀርባት አገር ፊጂ ትባላለች። ከፊጂ ተነስቶ ቱቫሉ ለመድረስ በውቅያኖስ ላይ 1000 ኪሎ ሜትሮችን መጓዝ ይኖርብናል። ለ international ተጓዦች ቱቫሉ ለመግባት ያለው ብቸኛው አማራጭ በሳምንት 2 ቀን ከፊጂ እየተነሳ ወደ ቱቫሉ ዋና ከተማ ፉናፉቲ የሚበራውን አውሮፕላን መጠቀም ነው። በዚህ ምክንያት ቱቫሉ ዓለማችን ላይ ጥቂት ቱሪስቶች የሚጎበኟት አገር ናት። ከቱሪዝም የምታገኘው ገቢም እዚህ ግባ የሚባል አይደለም። በአንድ ዓመት ውስጥ ቱቫሉን የሚጎበኟት ቱሪስቶች ቁጥር 3000 ብቻ ነው። አብዛኞቹ ጎብኚዎቿ ደግሞ በተባበሩት መንግስታት ድርጅት አማካኝነት ለስራ ወደ አገሪቱ የሚገቡ ባለሙያዎች ናቸው። ቱቫሉ ውሃ ላይ ተቀምጣ ውሃ የሚጠማት አገር ናት። የውቅያኖስ ውሃ ጨዋማና ለሰው ልጆች ጤና የማይመች ነው። በዚህ ምክንያት ቱቫሉ በባህር መጠን መጨመር ብቻ ሳይሆን በመጠጥ ውሃ እጥረትም የምትሰቃይ አገር ናት። ሀገሪቱ ፈሳሽ ወንዝም ሆነ የከርሰ ምድር ውሃ የላትም። ዜጎቿ የመጠጥ ውሃ የሚያገኙት ዓመት ጠብቀው የዝናብ ውሃ እያጠራቀሙ ነው። መታረስ የሚችለው የአገሪቱ መሬት ከአጠቃላይ የቆዳ ስፋቷ 5.6% ብቻ ነው። አሸዋና ኖራ የሚበዛው የአገሪቱ መሬት ኮኮናት፣ ሙዝና taro root የተሰኘ ስሩ የሚበላ ምግብ ካልሆነ ብዙ የምግብ አይነቶችን አያበቅልም። አሳ፣ ኮኮናት፣ ሙዝና taro root የአገሪቱ ዋነኛ ምግቦች ሲሆኑ ሩዝና ዱቄት ከውጭ አገር ይመጣላቸዋል።
የቱቫሉ የኢኮኖሚ መሰረቶች ሶስት ናቸው። ሀገሪቱ በፓስፊክ ውቅያኖስ ውስጥ እንደመገኘቷ ከዓለም አቀፉ የውቅያኖስ ክፍል ሰፊ ድርሻ ትጋራለች። በዚህ ግዛቷ ውስጥ የሚገኘው የአሳ ሀብት ደግሞ አንደኛው የኢኮኖሚ መሰረቷ ነው። ሀገሪቱ አሳ አስግራ በኢንዱስትሪ አቀናብራ ኤክስፖርት ለማድረግ አቅሙ የላትምና ገቢ የምታገኘው አሳ የሚገኝበትን የውቅያኖስ ክፍሏን አሳ ለሚያሰግሩ ዓለም አቀፍ ድርጅቶች በማከራየት ነው። በቱቫሉ ፈቃድ አውጥተው አሳ የሚያሰግሩ ዓለም አቀፍ ድርጅቶች ፈቃድ ለማግኘት ለሀገሪቱ ዳጎስ ያለ ገንዘብ ከመክፈልም ባሻገር ባህር ላይ ተወልደው ላደጉ ወጣቶቿ የሥራ ዕድልን በመፍጠርም ሀገሪቱን ይጠቅሟታል። ስደትን ለሚመርጡ የቱቫሉ ዜጎች አውስትራሊያ፣ ኒውዚላንድና ፊጂ ዋነኛ መዳረሻዎቻቸው ናቸው። ወደ እነዚህ ሀገራት የተሰደዱ ዜጎቿ ሀገር ቤት ለሚገኙ ቤተሰቦቻቸው የሚልኩት ገንዘብ ሁለተኛው የአገሪቱ የገቢ ምንጭ ነው። ቱቫሉ ስሟን እየሸጠች የምትተዳደርም አገር ናት። ሳይደግስ አይጣላም እንዲሉ ብዙ የገቢ አማራጮች የሌላት ቱቫሉ ሳታስበው አንድ ሲሳይ መጣላት። እንደ አውሮፓውያን አቆጣጠር በ1996 ዓለማችን ላይ የሚገኙ አገራት ሁሉ የራሳቸው የኢንተርኔት አድራሻ ተሰጣቸው። ለምሳሌ የኢትዮጵያ ET ሲሆን የቱቫሉ ደግሞ TV ሆነ። ቲቪ የሚለው የቱቫሉ ኢንተርኔት አድራሻ ከቴሌቪዥን ምህጻረ ቃል ጋር ስለሚመሳሰል ዓለማችን ላይ የሚገኙ ታላላቅ የቴሌቪዥን ተቋማት ኢንተርኔት ላይ .tv የሚለውን የቱቫሉን የኢንተርኔት አድራሻ መጠቀም ፈለጉ። ቱቫሉ ይህንን የኢንተርኔት አድራሻ በመሸጥ ጠቀም ያለ ገንዘብ ማግኘት ጀመረች። በ2000 ዓ.ም ለምሳሌ ይህንን ስሟን ለ12 ዓመታት በማከራየት 50 ሚሊዮን ዶላር ገቢ አገኘች። 11,000 ዜጎች ብቻ ለሚኖሩባት ቱቫሉ 50 ሚሊዮን ዶላር በጣም ብዙ ገንዘብ ነበር። እስከዚህ ጊዜ ድረስ ቱቫሉ የተባበሩት መንግስታት ድርጅት አባል አገር አልነበረችም። ምክንያቱ ደግሞ የተባበሩት መንግስታት ድርጅት አባል አገር ለመሆን የሚያስፈልገውን የምዝገባ ገንዘብ መክፈል ባለመቻሏ ነበር። ስሟን ሸጣ ባገኘችው ገንዘብ ግን ዓለም አቀፍ እውቅና የሚያስገኝላትን የአባልነት መዋጮ በመክፈል 189ኛዋ የተባበሩት መንግስታት ድርጅት አባል አገር ሆና ተመዘገበች። በቀረው ገንዘብ የአገሪቱ ወጣቶች ውጭ አገር ሄደው የሚማሩበት የ scholarship ፕሮግራም ተጀመረ። ቱቫሉ ከዚህ በተጨማሪ በየዓመቱ ከአውስትራሊያ፣ ኒውዚላንድ፣ ጃፓን እና ሌሎች ዓለም አቀፍ ለጋሽ ድርጅቶች የልማት ድጋፍ ታገኛለች። ሀገሪቱ የንግድ ባንክም ATM ም የላትምና እግር ጥሎት ቱቫሉ ከሄዱ ገንዘብ በ cash ይዞ መሄድ ይጠበቅቦታል። በሀገሪቱ የሚገኘው የቱቫሉን የፋይናንስ ጉዳዮች የሚቆጣጠረው የቱቫሉ ብሔራዊ ባንክ ብቻ ነው። ቱቫሉ ከሳንቲም ውጪ የራሷ የመገበያያ ገንዘብ የላትም። እናም የአገሪቱ ሕጋዊ የመገበያያ ገንዘብ የአውስትራሊያ ዶላር ነው። 99% የቱቫሉ ዜጎች የተማሩ ናቸው። በቱቫሉ ትምህርት ነፃ ሲሆን ከ6 እስከ 15 ዓመት ለሚገኙ ልጆች መማር መብት ብቻ ሳይሆን አስገዳጅም ነው። የአገሪቱ ዜጎች የመጀመሪያና የሁለተኛ ደረጃ ትምህርታቸውን በአገር ውስጥ ከተከታተሉ በኋላ ለከፍተኛ ትምህርት ወደ አውስትራሊያ፣ ኒውዚላንድ፣ ፊጂ፣ ታይላንድና ሌሎችም ሀገራት ይላካሉ። ቱቫሉ ከባህር ያላት አማካይ ከፍታ 2 ሜትር ሲሆን የሀገሪቱ የመጨረሻው ከፍተኛ ቦታ የሚረዝመው 4.5 ሜትር ብቻ ነው። በዚህ ምክንያት ቱቫሉ ለወጀብና ጎርፍ ተጋላጭ አገር ናት። የማያሸንፉት ትግል ቢሆንም ዜጎቿ አቅማቸው የቻለውን ሁሉ ያደርጋሉ። ድንጋይ እየሰበሰቡ ውቅያኖሱን ለማቆም ይጥራሉ። ወጣቶቿ ተሰባስበው በሀገራቸውና በዜጎቿ መጻኢ ዕጣ ፈንታ ላይ ይመክራሉ። የቱቫሉ መንግስት በዓለም አቀፍ መድረክ በአየር ንብረት ለውጥ ተሟጋችነቱ ይታወቃል። በዚህ ጥረቱ ወደ ሌሎች ሀገራት ሄደው መኖር የሚፈልጉ የአገሪቱ ዜጎች የአየር ንብረት ለውጥ ስደተኞች ተብለው በልዩ ሁኔታ ተቀባይነትን እንዲያገኙ ማድረግ ችሏል። መንግስታቸው ከአውስትራሊያና ኒውዚላንድ ጋር ባደረገው ልዩ ስምምነትም በየዓመቱ አውስትራሊያ ለ280 የቱቫሉ ዜጎች፣ ኒውዚላንድ ደግሞ ለ75 የቱቫሉ ዜጎች ነፃ የመኖሪያ ፈቃድ ይሰጣሉ። የዓለም የአየር ንብረት ለውጥ በዚሁ የሚቀጥል ከሆነ ሀገሪቱ በቅርብ ዓመታት ውስጥ በውቅያኖስ ትዋጣለችና መንግስት ሙሉ የሀገሪቱን ዜጎች ወደ ሌላ ሀገር ወስዶ አንድ ላይ የማኖር እቅድም አለው። ከኒውዚላንድና አውስትራሊያ አንዳቸው ደግሞ መዳረሻቸው ይሆናሉ ተብሎ ይጠበቃል።
እንግሊዘኛ አቀላጥፈው መናገር የሚችሉት የቱቫሉ ዜጎች በአውስትራሊያም ይሁን በኒውዚላንድ ተላምዶ ለመኖር ብዙ የሚቸገሩ አይነት አይደሉም። አብዛኞቹ በትምህርት ምክንያት እነዚህን ሀገራት ያውቋቸዋል። ሆኖም ከጥቂቶች በስተቀር አብዛኞቹ ሀገራቸውን ጥለው ለመሰደድ ፍላጎቱ የላቸውም።
We migrated to Australia in 2012, and as a young girl, I felt lonely. I can understand why some Tuvaluans would want to stay here and not want to migrate. It's a hard life.
ብዙዎቻችን በዝና እናውቃታለን። የምድራችን ሀብታሞች መዋያ፣ የአዳዲስ ተጋቢ ጥንዶች የሃኒሙን መዳረሻ ናት። ምናልባትም ከምድር ገጽ በመጥፋት ከቱቫሉም ትቀድማለች ይላሉ ሳይንቲስቶች። ማልዲቭስ። ማልዲቭስ በደቡብ ኤዥያ በህንድ ውቅያኖስ መሃል የምትገኝ አገር ናት። ከህንድ በስተደቡብ ምዕራብ በ600 ኪሎ ሜትር ርቀት ላይ የምትገኘዋ ማልዲቭስ በተፈጥሮ ውበት የታደለች አገር ናት። የግማሽ ሚሊዮን ዜጎች መኖሪያ የሆነችው ማልዲቭስ እስከ 1970ዎቹ ድረስ ዜጎቿ አሳ በማስገር የሚተዳደሩ ዓለም የማያውቃት አገር ነበረች። ማልዲቭስን የዓለም ቱሪስቶች መዳረሻ ለማድረግ መንግስታቸው ባደረገው ሪፎርም ግን ከ1980ዎቹ ጀምሮ ሀገሪቱ ዋነኛ የዓለም ቱሪስቶች መዳረሻ ሆናለች። ዛሬ ላይ በማልዲቭስ 160 ቅንጡ ሪዞርቶች ሲኖሩ በየዓመቱ 1.6 ሚሊዮን ቱሪስቶች ይጎበኟታል። በ2023 ለምሳሌ ከቱሪዝም ያገኘችው ገቢ 876 ሚሊዮን ዶላር ይገመታል። የማልዲቭስ ዋና ከተማ ማሌ ትባላለች። የቆዳ ስፋቷ 5.8 ስኩዌር ኪሎ ሜትር ብቻ ቢሆንም የ200 ሺህ ዜጎች መኖሪያ ናት። በዚህም ማሌ ዓለማችን ላይ በከፍተኛ ደረጃ ሰዎች ተጠጋግተው የሚኖሩባት ከተማ በመባል ትታወቃለች። ማሌ በውቅያኖስ መጠን መጨመር ምክንያት በየዓመቱ ስፋቷ እየጠበበ ለአደጋ ተጋላጭነቷ እየሰፋ በመምጣቱ መንግስት በውቅያኖስ ላይ artificial ከተማ ገንብቶ ዜጎቹን ማዘዋወር ጀምሯል። አዲሷ የ artificial ከተማ ሁሉማሌ ትሰኛለች። ከተማዋ በ4 ስኩዌር ኪሎ ሜትር ላይ የተገነባች ስትሆን የመጀመሪያው ደረጃ ግንባታ እንደ አውሮፓውያን አቆጣጠር በ1997 ተጀምሮ በ2004 ነበር የተጠናቀቀው። ሁሉማሌ በማልዲቭስ አራተኛዋ ትልቋ ደሴት ስትሆን የ60 ሺህ ዜጎች መኖሪያ ሆና በማገልገል ላይ ትገኛለች። በቅርብ ዓመታት ውስጥ መንግስት የከተማዋን ሁለተኛውን phase ገንብቶ በመጨረስ የነዋሪዎቿን ቁጥር ወደ 240 ሺህ ከፍ ለማድረግ አቅዷል። አዲሷ ከተማ ያላት ከፍታ 2 ሜትር ይደርሳል። አብዛኛው የማልዲቭስ ክፍል በ1 ሜትር ከፍታ ላይ የሚገኝ እንደመሆኑ የሁሉማሌ ከፍታ ከሌሎቹ በእጥፍ ያደገ ነው። ማልዲቭስን ለመታደግ መንግስታቸው በርካታ አማራጮችን በመመልከት ላይ ይገኛል። ዓለም ችግራቸውን እንዲረዳው ማድረግ ቀዳሚው ስራ ነው። ምን ያህል የህልውና ችግር እንደገጠማቸው ለዓለም ለማስረዳት በ2010 ዓ.ም የካቢኔ ስብሰባቸውን ውሃ ውስጥ 6 ሜትር ጠልቀው በውቅያኖስ ውስጥ በማድረግ የዓለም መነጋገሪያ ነበሩ። የማልዲቭስ መንግስት የአገሪቱን መጻኢ ዕጣ ፈንታ ለመወሰን ከሚያጤናቸው አማራጮች መካከል አንዱ ማልዲቭስን የመጀመሪያዋ በውቅያኖስ ላይ የምትንሳፈፍ ሀገር ማድረግ ነው። የዚህ ፕሮጀክት ጅማሮ የሆነው የተንሳፋፊ ከተማ ግንባታ በአሁኑ ሰዓት እየተከናወነ ሲሆን ሙሉ ግንባታው በ2027 እንደሚጠናቀቅ ይጠበቃል። 5000 ቤቶችን የሚይዘው አዲሱ ከተማ የመኖሪያ ቤቶች፣ ሆቴሎች፣ ሬስቶራንቶች፣ ሱቆችና ትምህርት ቤቶች ይኖሩታል። ከዋና ከተማዋ ማሌ በ15 ደቂቃ ርቀት ላይ የሚገነባው አዲሱ ከተማ መኪና አይኖረውም። የከተማው የትራንስፖርት አማራጮች ጀልባ፣ ሳይክል፣ ስኩተር እና ሌሎች በኤሌክትሪክ የሚሰሩ የትራንስፖርት ዘዴዎች ይሆናሉ። አዲሱ ከተማ በማልዲቭስ መንግስትና በኔዘርላንዱ ዳች ዶክላንድስ ትብብር የሚሰራ ነው። ፕሮጀክቱ በተሳካ ሁኔታ ከተተገበረ በቀጣይ በተመሳሳይ ችግር ውስጥ ለሚገኙ ሀገራት ትልቅ ተስፋ ይሆናል ተብሎ ይጠበቃል። በይፋ በፖሊሲ ደረጃ ባይገለጽም ሌላው አማራጭ ከውጭ ሀገራት ጋር በመደራደር በውቅያኖስ ዳርቻ የሚገኝ መሬት በመግዛት ሙሉ አገሪቱን ወደ ሌላ ሀገር ማዘዋወር ነው። በዚህ መልኩ የምትመሰረተው ማልዲቭስ ምን አይነት ገጽታ ሊኖራት እንደሚችል መገመት ከባድ ቢሆንም የጨነቀ ዕለት የማይደረግ ነገር የለምና እንደ አንድ አማራጭ እየታየ ይገኛል።
በፓሲፊክ ውቅያኖስ መሃል እየሰጠመች የምትገኝ የ120 ሺህ ዜጎች መኖሪያ የሆነች ሌላ አገር ትገኛለች፣ ኪሪባስ። አብዛኛው የኪሪባስ ክፍል ከባህር ያለው ከፍታ 1 ሜትር ብቻ ነው። እዚህ ውቅያኖሱ በድንጋይም ባሸዋም ቢሞከር በጅ አላለምና መንግስታቸው ሙሉ የአገሪቱን ዜጎች ወደ ሌላ አገር ለማዘዋወር ቆርጦ ተነስቷል።